ሰላም እንዴት ናችሁ? ውድ ቻናል ተከታታዮች፣ እኔ ደህና ነኝ እግዚአብሔር ይመስገን። ተጠፋፋን አይደል? ፀጉሬ ካደገ በኋላ በቃ ጥፊ ጥፊ ያለኝ ከ YouTube። እንዴት ናችሁ ታዲያ? ሰላም ነው? እኔ ሰላም ነኝ እግዚአብሔር ይመስገን። ዝናሽ ነኝ። እንዳያችሁት ፀጉሬን እያሳደግኩ ነው። አልተውኩም። ያው እናንተ ጋር ሁሌ ባልመጣም እየሰራው ነው ፀጉሬ ማለት ነው። ያው ፀጉሬ ላይ ነኝ፣ ፀጉር ላይ። ስለዚህ እንደዚህ አይነት አስቸጋሪ አስቸጋሪ የሆነ ፀጉር ያላችሁ ሰዎች፣ እንደምታውቁት ፀጉሬ በጣም አስቸጋሪ ነው ማለት ብዙ አልቸገርም። ወድጄ እንትን ስላልኩት ስለጀመርኩ ብዙም አልቸገርም። ግን ቢሆንም በቀላሉ እንደዚህ ነካ ነካ ሲደረግ እንደዚህ ዝም ብሎ በውሃ ምናምን የሚታዘዝ አይደለም፣ ከባድ ነው ማለት ይቻላል። እና አሁን ታዲያ እንዴት ነው ማድረገው? እስቲ እሱን ላሳያችሁ ነው። በተለይ ደግሞ እንደዚህ ሲሆን ታጥቤ ማለት ነው። ታጥቤ እንደዚህ እንዳያችሁት ብሏል። ከዛ እንዴት አድርጌ ትንሽ ለስለስ እንደማደርገው አሳያችኋለሁ። በጣም እሳት ሳይነካው ምናምን ትንሽ ያዝ አድርገዋለሁ ማለት ነው። አሁን summer ነው፣ ሙቀት ነው እንዳልኳችሁ እንትን መጠቀም አልችልም። ብዙ ክሬም leave-in conditioner ብዙ ማድረግ አልችልም። Leave-in conditioner ሳደርግ ያልበኛል ምናምን፣ ሙቀቱ የሌለ ነው የሚያንቀኝ እና ክረምት ላይ ለጉድ ጥፍ ጥፍ ነው ያደረኩት። ብርድ ነው ብዙ እንትን አይለኝም። ስለዚህ ክረምት ላይ በደንብ አድርጌያለሁ። አሁን ደግሞ summer ላይ በጣም ፀሐይ ባይኖርም ሙቀት አለ። አሁን ዛሬ ራሱ ሙቀት አለ እና እሱን leave-in conditioner አላረግም። ስለዚህ ቅባቱን ግን አረጋለሁ፣ ብዙ ሳይሆን ትንሽ ማለት ነው። ግን እንደዛ ሳላረግ እንደዛ ምላችሁ ፀጉራችሁ እንደ እኔ አይነት ከሆነ ለመተኮስ በተለይ ለስለስ ባረግ ለመተኮስም ሆነ በእንትን ለማበጠር በጣም ይከብዳል እና ስትፈቱት እንደዚህ የምን እንትን ነው የሚመስለው፣ ጫካ ነው የሚመስለው፣ ያስፈራል አይደል? እኔ ግን እንደዛ ሳያስፈራኝ እኔ እንዴት እንደማስፈራው ላሳያችሁ ነው። እኔ ነኝ እንጂ ማስፈራው እሱ አያስፈራኝም። እንደዚህ አይነት ቀልድ የለም። ለማንኛውም እዩት ቪዲዮውን እስከ መጨረሻ። በቁመት እየቀረጽኩ ስለሆነ በስልኬ ስለሆነ አራት ማዕዘኗን ስትነኩት በደንብ ይታያችኋል ማለት ነው። አሁን ሊጀምር ነው። ልብሴን ቀይሬ ምናምን እንገናኝና አሳያችኋለሁ። አሁን እንደምታዩት ፀጉሬ ይሄንን ነው የሚመስለው። ጫካ በሉት ጫካ እንዴት እንደሚያስፈራ። እኔ ግን እንትን አልልም፣ አልፈራውም። እኔ ነኝ የማስፈራራው። እና እንዴት ነው የማደርገው? እንደዚህ ለሶስት ከፍላለሁ። በነገራችን ላይ እንዲሆኝ ውጭ ወጥቼ ነው የመጣሁት። ይሄንን እና ታያችሁት የሆነ ነገር ተሸከምኩ ነው የሚመስለኝ። እና ይሄ የባለፈው ያያችሁት አለ። ይሄ በጣም የሚጎዳ አይደለም፣ ጥሩ ነው። እስካሁን ፀጉሬን ምንም እንትን አላለም። እና ፀጉሬን እንትን ሳረግ ሁሉንም ሳበጥርና እንደዚህ ትንሽ ትንሽ አድርጌ ሳበጥር ያለው ልዩነት የሚገርም ነው። እንደዚህ ለሶስት አድርጌ ስሰራ በጣም ምርጥ ነው። እንትን ሳይለኝ ሳይሰለቸኝ እሰራለሁ። ግን ሁሉንም በአንዴ እንትን ሳረግ በጣም ነው የሚያስጠላኝ ለመስራት። እና የሆነ ነገር style አሁን ይሄንን እንዴት አድርጌ ነው style ማድረግ የምችለው? ከባድ ነው በጣም። ስለዚህ ፀጉራችሁ style የማይሆን እንደፈለጋችሁ የማታደርጉ ማድረግ የማትችሉ ሰዎች እንደዚህ ብታደርጉ በጣም ምርጥ ነው። እኔ በጣም በቀላሉ ነው የማሳምረው፣ አሁን እንዳያችሁት አይደለም። እና የኛ ፀጉር በተለይ እንደዚህ በጣም ብዙ ብዙ ፀጉር ያለን ሰዎች በጣም ነው የምንቸገረው እንደፈለግን ለማድረግ። ውሃ ሲነካ ፀጉራችን ወደ ላይ ነው፣ በዛ ላይ ድርቅ ነው የምለው፣ በዛ ላይ ብዙ እንትን አለ እና እንዲህ አይነት የግዴታ እንደዚህ አይነት አይደለም፣ ግን የኔ መልክ በዚህ አይነት መልክ ሳይሆን የትኛውም አይነት የሚያበጥር የማይጎዳ እንትን ቢሆን ቆንጆ ነው። 180 ላይ ቆንጆ ነው፣ ይሞቃል በደንብ እና እንደዚህ አድርገን እንትን እንላለን ማለት ነው። በዘዴ ነው የምሰራው ልጄ፣ ካልሆነ አልችልም። እና እንዳልኳችሁ ለምንድን ነው ክሬም አላረገው? አሁን ሙቀት ስለሆነ ዳመና ቢሆንም ዝናብም ይዘንባል፣ ቢሆንም ግን እንትን አለ ሙቀት አለ። ስለዚህ ክሬሙን leave-in conditioner ኡን ሳረግ በስቀላልጬ ነው የሚገባው። ስለዚህ አሁን summer ሲሆን ብዙ አላረግም። ክረምት ሲመጣ ጀምረዋለሁ እናትዬ። አሁንም እኮ አደርጋለሁ፣ ግን ይሄን ያክል እንደ ክረምት ጊዜ አይደለም። እንደዛ ስለሆነ አሁን እንዴት እንደማረግ እንደማስተካክል ያሳያችሁ ነው። ብቻ እንደ ይሄ እየደከመ ነው። እንዴት አይሞቅም በደንብ ይሄ እያለቀ እንዳይሆን አይሞቅም። ፀጉሬ ግን እንዴት ነው? እንትን አይልማ፣ ወዝ ወዝ የለውም፣ ደረቅ ነው። መቀባት በተለይ ደግሞ እንትን ሳረግ በጣም ቆንጆ ነው ለኔ የ leave-in conditioner የሌለ ቆንጆ ነው የሚያደርግ።
ይሄ ደረቅ ነው የሚያደርግብኝ ፀጉሬ ማለት በዚህ ሳረግ ሙቀት ካለ ወይም ውሃ ከነካ ስታጠብ ምናምን ቶሎ ነው እንትን የምለው። ስለዚህ እንደዚህ በደንብ ካወጠርኩ በኋላ ማለት ብዙ አይደለም፣ በጣም ብዙ ይሄ የሚያቃጥል አይደለም። ዝም ብሎ ለስለስ ያደርጋል። ትንሽ ለስለስ ሳይሆን እንዲፈታ ያደርጋል ትንሽ። ከዛ ደግሞ ይሄ ያለኝ ይሄ ማለት ነው። እሱን ደግሞ እዚህ ሁለት እንትን ስለሌለኝ አንድ ላይ አንዱን እየነቀልኩ ነው የማደርገው። ሁለት የለኝም እዚህ ባቲሲሞ። ስለዚህ ይሄ ደግሞ በነገራችን ላይ እንደዚህ አይነት የግዴታ ጉዳይ ይሄ በጣም በሚገርም ሁኔታ ርካሽ ነው የገዛሁት። ስንት ዓመት ሆነ የቆረጥኩት ፀጉር አልነበረኝም ማለት በቆረጥኩት ፀጉር ጊዜ የነበረ ነው። ይሄ ውድ አይደለም፣ በጣም ርካሽ የሚገርማችሁ ማለት ነው። 10 ዩሮ ከሮዝማን ነው 10 ዩሮ የገዛሁት። ግን በደንብ አድርጎ ነው የምሰራው ማለት እኔ እንዳልኳችሁ ፀጉሬን ሙትት እስከምል አይደለም የምሰራው። ትንሽ ነካ ነካ ትንሽ ለቀቅ እንድልልኝ ነካ ነካ ነው የማደርገው እንጂ በጣም እንትን አይደለም። ስለዚህ በደንብ ማያበላሽ ማያቃጥል ስለሆነ የቆንጆ ነው። ይህ ቅባት አንዳንድ ጊዜ ከነ እንትኑ ማለት ነው። አሁን ታጥቤ ያለው ታጥቤ ያለ ምንም ሳረግ እንትን ስለምል እኔ እንጃ እንደዚህ ሆኗል። እንደዚህ ነው የሁሉም ሰው color ግን በጣም የቆየ ነው እና እንደዛ ነው የምላችሁ። በተረፈ ያ እዛው እንደዚህ ካረኩ በኋላ ከኋላ ጀምሬ በተለይ እንደ አይነት ፀጉር ላሉት ሰዎች ይህ ምርጥ ነው። ይጨንቃል ለመስራት ለመተኮስ ምናምን ይፈልጋል። እኔ ግን በጣም በቀላሉ ነው የማደርገው። ሁሉንም ከፈታችሁ ግን በጣም ነው የሚከብደው። ሁሉንም ፀጉራችሁን አበጥራችሁ ወይም እንትን ብላችሁ የምታደርጉ ከሆነ ይከብዳል። ስለዚህ እኔ ሁሉንም ሳላበጥር በትንሹ በቃ ከዚህ በላይ አልሄድም። እንደዚህ እያደረኩኝ እየከፈልኩ በነገራችን ላይ በጣም በትንሹ ነው የማደርገው። በጣም በትንሹ ሲሆን ምርጥ ነው፣ ይያዛል በደንብ። እንደዚህ እያደረኩኝ ሁሉንም በዚህ አይነት አድርጌ እንደዚህ ማድረገው ለምንድን ነው? በደንብ እንዲይዝልኝ ነው። ዝም ብዬ አንዴ እንትን ስል ስለማይዝልኝ እንደዚህ ጫን ሳደርገው ይሻላል። እየጫሰ ትንሽ ቅባት ስላለው እየጫሰ ነው። ቅባት ማድረግ የለባችሁም ግን እኔ ታጥቤ ደረቅ ስለነበረ አደረግኩኝ። እንደሚሰራ ባቅ አላደርግም ነበር፣ ግን ያው ምንም አይደለም፣ ክፉ አይደለም፣ ለክፉ አይሰጥም።
ፀጉርሽን ተኩሰሽ የምትሉኝ እንደዚህ ሲሆን በሉኝ እንጂ ዝም ብሎ ነካክቼ ሲመጣ ፀጉርሽን ተኩሰሽ አትበሉኝ። ይኸው አሁን ተኩሰሽ ማለት ነው፣ እንደዚህ ማለት ነው። ከዛ በጣም በቀላሉ እንትን ላይ ማለት ነው። እና ሁሉንም ጨርሼ ቢመጣ ይሻላል። ያው እንደዚህ ነው የምሰራው፣ ሌላ ታምር የለም። ግን ስንት ደቂቃ ነው? 10 ደቂቃ፣ 8 ደቂቃ ይህንን በኩል የሰራሁት ማለት ነው። እንትን እያልኩ አልነበረም። እና ሁሉም አጠቃላይ 30 ደቂቃ አይሆንም የሚሰራው ፀጉርን። ስለዚህ ይሄንን ደግሞ ለኩሻለሁ በዚህ በኩል እንትን ለማለት እና ጨርሼ ባሳያችሁ ይሻላል። በእናታችሁ አዲስ ከሆናችሁ ለቻናሌ subscribe አድርጉት። አሁን ብዙ ቻችሁ እየመጣችሁ ነው። አመሰግናለሁ። Comment ጻፉልኝ ደግሞ አስተያየታችሁን፣ ቪዲዮን ደግሞ like ሳታደርጉ እንዳትወጡ። ወይ ለምንድን ነው like የምናደርገው? ኧረ አውቄ ነው። Like ታደርጋላችሁ። እና በተረፈ እንደዛ ነው እላችኋለሁ። እና ቅባት ማድረጋችሁን እንዳትረሱ። በጣም አሁን እንዳልኳችሁ summer ላይ ጭምልቅ ያለ ቅባት ሳይሆን መጠነኛ፣ በመጠኑ አንድ ድርቅ እንዳይ፣ ያው የለመደ ደግሞ ድርቅ ስናደርግ ስለሚበላሽ እንደዚህ አደርጋለሁ ማለት ነው። ከዛ ይሄንን ደግሞ እዛ ለማንኛውም ፀጉሬን ጨርሻለሁ። እንዳያችሁት አድርጌ ነው የተኮስኩት። ልፍታ እንደ አልፈቶትም ለካ በደንብ ላሳያችሁ እና ተራራ ተከምሮ ተራራ ሲመስል የነበረው እንደዚህ ሆኗል። አያምርም? ያምራል። እና እንደዚህ ነው ማለት ነው። በጣም ብዙ አስቸጋሪ ነገር አይደለም። እንደዚህ እንደዚህ ሲሆን ይሻላል። Summer ላይ በብዛት እንደፈለግን ወጣ እንላለን ምናምን፣ ግን ሙቀት ካለ ነገ ታውቃላችሁ መቼስ በጣም ሙቀት ካለ ማለት ነው። ማታ ራሱ ከሞቀኝ እንዳለ ብትን ብሎ ነው የሚያደርግ። ግን ምን ማድረግ እችላለሁ? እና ምንም ማድረግ አልችልም። እና ለጊዜው እንዲያርግ ያለው ቢያንስ እንዴት ማሽቼ ሳምንት አደርሳለሁ። ከዛ በኋላ ማስካርኬ እንደ ልማዴ እታጠባለሁ ማለት ነው። እንደዚህ ሆኗል። መጀመሪያ ግን ታጥቤ ተራራ ነው የሚያክለው የነበረው። አሁን ግን በጣም ቆንጆ ሆኗል። ያምራል። ያው እንደዚህ አድርገን እንዲያመሉ የሆነውን ነገር የሆነ ነገር ተፈጥሮ ደግሞ እንዲያመሉ ብያዝ ቆንጆ ነው። እንዲያመሉ እና መተኮሻ እንዳሳየኋችሁ የግዴታ ውድ፣ የግዴታ ሰው የተጠቀመ፣ የግዴታ ትልቅ ሳይሆን ትንሽ የእናንተ ለስለስ የሚያደርግ የሚያስተካክልላችሁ ከሆነ ቆንጆ ነው። እኔ ራሴን ነው የሚመስለው። ስለዚህ እኔ የምችለውን ማድረግ የሚሻለኝን ነገር ነው ማድረገው እና በጣም ውድ በጣም እንትን ስለሆነ አይደለም። ከዚህ በፊት ብያቸዋለሁ። በጣም ውድ የሆኑ ሻምፖዎችን ይገዛ ነበር፣ conditioner ይገዛ ነበር፣ ግን ምንም አያደርግም። በጣም እንዲሁም ፀጉርን እያደረቀ እያበላሸብኝ ነበረ። ስለዚህ ውድ ነገር ስለተጠቀምን ብቻ የሚለወጥ ነገር የለም። በቀላሉ በመጠነኛ ሂሳብ የሚገዙ ቆንጆ ነገሮች አሉ። በተረፈ ቪዲዮን እንዳያችሁት ነው። እንደዚህ በቀላሉ ለስለስ ማድረግ ነው። በቃ ያምራል። Yeah እና በሉ ደህና ዋሉልኝ። አመሰግናለሁ። Like ሳታደርጉ እንዳትወጡ። ቻው፣ እወዳችኋለሁ።